ምንሽም ደስ አይለኝም ብልሽ ማን ያምነኛል ብዬ ነው።
እንደዛ ነው እንዴ?
እና ምን ያልኩሽ መስሎሽ ነው? ግን ቅድም እኔና ጌዲ ብለሽ ነበር ያቆምሽው።
እኔና ጌዲ ምን?
በነገራችን ላይ እኔ እንደምታይኝ በጣም ግልጽ ሰው ነኝ። ነገሮችን መደባበስ አይሆንልኝ።
አይ ያው ገና መተዋወቃችን ነው ለማለት ፈልጌ ነው።
ስለዚህ ወደ ትዳር ለመግባት ብዙ መጠናናትና መግባባት አለባችሁ ማለት ነው።
ማለት ነው እንግዲህ።
በነገራችን ላይ ያው እኔ እንደምታይኝ በጣም ግልጽ ሰው ነኝ። ነገር መደባበስና መሸፋፈን አልወድም።
አይ ያው እኔና ጌዲ ገና መተዋወቃችን ነው ለማለት ፈልጌ ነው።
ስለዚህ ወደ ትዳር ለመግባት ብዙ መግባባትና መተዋወቅ አለባችሁ ማለት ነው።
ያ ማለት ነው እንግዲህ።
በነገራችን ላይ ፈጠንሻት በይኝና በረከት ማን ነው?
ምን?
ምን ነው ደነገጥሽ? ከእህቴ ጋር ይህን ስም ስጠሩ ሰምቼ ነው። ያው እንደነገርኩሽ እኔ ነገር መያዝ አይሆንልኝም።
ይቅርታ ግን በጣም እየፈጠንሽብኝ ነው።
ማለት ካስከፋውሽ ይቅርታ።
አይ ይቅርታ አያስፈልግም። ያው እኔም የተሰማኝን ነገር መናገር ስለምወድ ነው።
እንኳን አደረሳችሁ። በዓልን ምክንያት በማድረግ የ30% ቅናሽ ማድረጋችንን እያበሰርን ከስቱዲዮ እስከ ባለ አራት መኝታ ቤቶችን በ8% ቅድመ ክፍያ በካሬ 60,189 ብር በ216,000 ብር ቅድመ ክፍያ የቤት ባለቤት ይሁኑ ስንል በታላቅ ደስታ ነው። 60% የ30 ዓመት የባንክ ብድር ስለተመቻቸ በምን እከፍለዋለሁ ብለው እንዳያስቡ። በተጨማሪም የአረንጓዴ ስፍራ፣ ቤተ መጻሕፍት፣ ዘመናዊ መኪና ማቆሚያ፣ የኤሌክትሪክ መኪና ቻርጅ ማድረጊያ፣ ጂምናዚየም፣ የልጆች መጫወቻና የመዋኛ ገንዳ ያለምንም ተጨማሪ ክፍያ ያካተተው መንደራችን በ aluminium formwork ቴክኖሎጂ 24 ሰዓት በመገንባት ላይ ይገኛል። ለተጨማሪ መረጃ በ0986 41 58 22 ይደውሉ። መልካም በዓል።
አሃ፣ ስለዚህ ባህሪ ለባህሪ ተግባብተናል ማለት ነው።
ያንቺን ባላውቅም እኔ ግን የሰውን ባህሪ ማጥናት ብዙም አይደለውም።
ጥያቄን ግን አሁንም አልመለስሽልኝም።
መልሱ ይሄን ያህል ይጠቅምሻል?
የተግባባን መስሎኝ ነበር፣ ግን የተረዳሽኝ አይመስለኝም። እኔ የማይጠቅመኝን ጥያቄ ጠይቄ አላውቅም።
እኔ ደግሞ ለማይጠቅመኝ ጥያቄ መልስ ሰጥቼ አላውቅም። ይቅርታ ልገባ ነው።
እስካሁን አልገባሽም እንዴ? እንደምትታየው አይደለችም። ለነገሩ ሁላችንም እንደምንታየው አይደለንም። I love ሸገር።
አክስቴ የት ሄዳ ነው?
አንድ ዕቃ የምገዛዋለኝ ብላ ወጣ ብላ ነው። ናርዲዬ አትበይም እንዴ? ምንድን ነው አልጣፈጠሽም?
ኧረ በጣም ቆንጆ ነው፣ ይጣፍጣል። እኔ አንድ ሀሳብ እያሰብኩኝ ነበረ። ማለቴ ከዚህ ቤት ተከራይቼ መውጣት እያሰብኩ ነበር።
ዝናሽ ናት አይደል? እመኚኝ እዚህ ብዙ እንድትቆይ አላደርጋትም።
ምናልባት ባህሪዋን ስላላወቀች ይሆናል።
እሷ እንደዚህ ናት። ነገር ሆዷ ውስጥ ማሳደር አትፈልግም። የሰማችውን አይደለም በሆዷ ያሰበችውን እንኳን እዛው ዝርግፍ ነው የምታደርገው።
አይ እኔ ለዛ ብዬ አይደለም።
በእርግጥ በግድ ከኔ ጋር ኑሪ ብዬ አላስገድድሽም፣ ግን እመኚኝ ለአንቺ በዚህ ሰዓት ከዚህ የተሻለ ቦታ አይገኝም። ደግሞ እውነቱን ንገሪኝ ካልሽ ከዚህ ከሄድሽ በጣም ነው ቅር የሚለኝ።
ስለዚህ እባክሽ ናርዲ ለእሷ እንኳን ስትይ እዚህ ቆይ።
ስለ ቁርሱ በጣም አመሰግናለሁ። ቆንጆ ነበረ። ይቅርታ ስልክ መደወል ይችላል? ማለቴ ማዕድ ረግጬ እኔ መውጣት እንዳይሆንብኝ።
ለስልኩ ችግር የለውም፣ ግን ትንሽ አትበይም ናርዲ? ምንም አልነካሽውም እኮ።
አይ ስለ በቃኝ ነው። እውነት በጣም ጠገብኩኝ። በቃ ስልክ ደውዬ ልምጣ።
እማ ግን አሁን አክስቴ በዚህ ሰዓት መምጣት ነበረባት?
ምን ታድርግ ብለህ ነው? እሷም እኮ እዛ ብቸኝነቱ ገደላት።
ስለዚህ አንቺም እዚህ መኖሯ ተመችቶሻል ማለት ነው።
ናርዲ ግን የወደደቻት አይመስለኝም።
ናርዶስን አልወደደቻትም ለማለት ፈልገሽ ነው አይደል?
ለራሴ አይኔ ተቃጥሏል። ማን ነው የሚደውልብኝ? Hello ናርዲዬ።
ሰላም ነኝ። ሶሲ እንዴት እንደሆነች እኮ ልጠይቅህ ብዬ ነው።
ያው ክፍሉን ዘግታ እየቆዘመች ነው።
ምንም ለውጥ የለም?
አረ ምንም የለም። ያው ገዳይ ነኝ ነው የምትለው።
ለማንኛውም አንድ በጣም ጎበዝ psychiatrist አናግሬ ቤት እመጣለሁ ብላለች።
የት? እዚህ?
አዎ። ምን ነው?
አይ ጥሩ ሀሳብ ነው። እኔም የትም አልሄድም ስትለኝ የሆነ የስነ ልቦና ሐኪም ለማምጣት እያሰብኩ ነበር።
አሁን ግን ከሌላ ጊዜ እንዴት ነች?
ልክ አይደለችም። የምታደርገው ነገር ሁሉ ልክ አይደለም። የሆነው ውስጧ የማይሆን ነገር እየተመላለሰ የሚነግራት ነገር አለ።
ምን አይነት ነገር?
ይህንን ነገር ብንተወው ነው የሚሻለው።
ምን ነው የነገረች ነገር አለ እንዴ?
ምንስ ብትነግረኝ እኔ አምናታለሁ እንዴ? ልጅቷ እኮ ራሷ አይደለችም።
ለምን አንዳንዴ ትንሽ ወጣ አታረጋትም ወይ? ከኔ ጋርም እኮ ወጣ ብላ ትንሽ ዘና ብትል ደስ ይለኝ ነበረ።
እኔም አብሬያችሁ ካለሁ በጣም ደስ ይለኛል። ማለቴ ከሶሲ መለየት አልፈልግም።
ሶሲ ማለት እኮ ለእኔ እህቴ ነች። ይህን ያህል ምን ታረጋታለች ብለህ አስበህ ነው?
ከፈለግሽ ጌዲም ሊመጣ ይችላል፣ ግን ብቻዋን ልልካት አልችልም።
አንተ ራስህ ግን ደህና ነህ ነው ወይስ አሁንም እኔን እንደ ጠላትህ እያየኸኝ ነው?
እንደውም psychiatrist ያልሻትን ልጅ ላኪልኝ። ይህን ውለታ ከዋልሽልኝ ይበቃል።
ሶሲ ስለናፈቀችኝ ላያት እፈልጋለሁ እያልኩ እኮ ነው።
እና እኔን ከእሷ ጋር ማግኘት ለምንድን ነው ያስጠላሽ? አሁን እኮ ጥሩ እህትና ወንድም ሆነናል አይደለ እንዴ?
ለመሆኑ ሰራተኛ ቀጥረሃል?
ለደላላው ጥሩ ልጅ ፈልግልኝ ብዬው ነበር፣ ግን እስካሁን አላገኘልኝም።
ሶሲ በቃ ምንም ለማብሰል እንኳን አትሞክርም?
እንኳን ልታበስል ገና ወደ kitchen ስትገባ የምትገባበት ነው የሚጠፋት።
ምስኪን የኔ እናት። ለማንኛውም ግን በደንብ እየጠበካት እሺ።
አሁን ደህና ዋሉ። ማንን ገደለ? እጭ ይህ ስራ ደግሞ እሽ የኔ መጨረሻ።
ሰላም ለዚህ ቤት።
ናርዲ።
ሶሲ ምን ውስጥ እንደነገርሽ?
ይቅርታ አድርጊልኝ።
እንዴ ሶሲ፣ ኧረ እባክሽ ተነሺ። እንዴ ቆይ አንቺ ስንት ጊዜ ይቅርታ ባደርግልሽ ነው ቆይ የሚገባሽ?
ናርዶስ፣ አሁን እንደምታስቢው አይደለም። ትንሽ ነገሩ ከበድ ያለ ነው።
አይ በቃ ቶ አትንገራት።
እንዴ ምንድን ነው እሱ? አትንገራት ምንድን ነው እንዴ? እያስጨነቃችሁኝ እኮ ነው።
ናርዶስ፣ የእናትሽ ህይወት ያለፈው በሶስና እጅ ነው።
ምን?
እባክሽ ይቅርታ ይቅርታ፣ አስቤው አውቄ አይደለም።
አንቺ የተረገምሽ አንቺ ነሽ እናቴን ያሳጣሽኝ። አንቺ የተረገምሽ አንቺ ነሽ ለካ እናቴን ያሳጣሽኝ።
እንዴ ሶሲ ሰላም ነሽ? ምንድን ነው?
አይዞሽ አይዞሽ፣ በቃ ቅዠት ብቻ ነው። አይዞሽ።
በረከት እንዳትነግራት፣ እንዳትነግራት።
ምኑ ነው? ለማን ምንድን ነው የማልነግራት?
ለናርዲ የእናቷ ገዳይ መሆኔን አትንገራት።
ሲጀመር አንቺ ገዳይ አይደለሽም። ቆይ ለምንድን ነው አንቺ ራስሽን በዚህ ልክ የምታስጨንቂው?
እሺ ግን በቃ እባክህ አትንገራት።
እሺ እሺ፣ በቃ አንቺ ካልሽ ምንም ነገር አልነግራትም። ግን ናርዲ ማግኘት ትፈልጊያለሽ?
አልፈልግም። እኔ ከዚህ በኋላ እሷን ማግኘት አልፈልግም። እኔ እሷን አይን የማይበት ድፍረቱም የለኝም። እባክህ በረከት ከዚህ በኋላ እሷን አታገናኘኝ።
እሺ እሺ፣ በቃ አታገኛትም። ናርዲ ግን በጣም ነው የምትወድሽ።
እኔ ግን እጠላታለሁ።
ሶሲ፣ አንቺማ መቼም ሰው አትጠይም።
ባልጠላት ኑሮ እናቷን አልገልባትም ነበር። ባልጠላት ኑሮ እናቷን አላሳጣትም ነበር።
አንቺ ግን ይሄን መጠጥ እንደው አንዳንዴ እንኳን አትፎርሽም። ይኸው ከመጣሽ ጀምሮ 24 ሰዓት ሙሉ ትይዋለሽ ነው። ትርፍ ጨጓራና ጉበት አስገጥመሻል።
የኔ ህህ ማለት ለአንተ ሙዚቃ ነው አለ ከያኔው።
ቆይ አንቺ እንደዚህ መሆን እኔን የሚያስደስተኝ ይመስልሻል? ምንም ቢሆን እኮ አንድ የእናቴ ልጅ እህቴ እኮ ነሽ።
እኮ የእናትሽ ልጅ ብቻ።
ቢገባሽ ከአባት ልጅ ይልቅ የእናት ልጅ ነበር ክብር ያላት።
ነፍሷን ይማራትና እማዬ ለሁለታችንም እኩል ፍቅር ነበራት።
አባዬም ቢሆን እኮ አንቺንም ይወድሽ ነበር። ሞት ወቃሽ አትሁኝ እንጂ።
ወዶሽ አያውቅም ነው ወይስ ጠልቶሽ አያውቅም?
ኧረ ተይ ዝኑ፣ አባታችን ሞቶ እንኳን ይረፍበት።
ግን ያለውን ንብረት በሙሉ ለአንቺ ስላወረሰ ቀንቼ ግን አይደለም።
አውቃለሁ። እሺ ከኔ የምትፈልጊው ነገር አለ?
ከአንቺማ ያለሽን ነገር በሙሉ ነው የምፈልገው። ወይዘሮ ሰናይት፣ እዚህ ለምን እንደመጣሁ አታውቂም አይደል? እኔ ግን አውቃለሁ። አባትሽ የወሰደብኝን በሙሉ ለመንጠቅ።
እንዴ ዝኑ፣ ወዴት ሄድሽ?
እዚሁ ነኝ። እኔ ከአንቺ የምፈልገው ፍቅርሽን ብቻ ነው። ከቻልሽ ካጠገብሽ ባርቅ ደስ ይለኛል።
እኔስ መች እሱን ጠላው ብለሽ ነው? ግን እዚህ ቤት አይሆንም እያልኩሽ ነው።
ከቤትሽ ልታባረሪኝ ነው?
No no፣ እንደዛ ማለት አይደለም። ያው ልጄ አዲስ ሙሽራ ሊሆን እየተንደረደረ አይደል? ለዛ ነው።
ፈገግታሽን ተይው ወይ ደግሞ ቀነስ አድርጊው። በልጅሽ እጮኛ ደስተኛ የመሰልሽ ለመሆን እየሞከርሽ ነው።
ይበቃሻል። አንቺ ግን ምን ሆነሽ ነው እንደዚህ በቤተሰብ ጉዳይ ጣልቃ ግብት የምትይው?
ኧረ ቀስ፣ ምን አስቆጣሽ? እኔ እኮ ቀስ ብዬ እየተናገርኩ ነው ያለሁት።
አንቺ ራስሽ በሳቅሽ ውስጥሽ ያለውን ቁጣ ለመሸፈን አትሞክሪ። በሰላም ነው ግን ከመጣሽ ጀምሮ እኮ ቤታችንን እያመስሽው ነው።
እና ሂጅልን ነው?
እኔ እንደዛ አላልኩም። በቤተሰብ መሀል ጣልቃ አትግቢ ነው ያልኩሽ።
ስለዚህ እኔ እናንተ ቤተሰብ አይደለሁም አይደል?
ቆይ ግን ለምንድን ነው ሁልጊዜ ራስሽን የበታች የምታደርጊው?
ቆይ አንቺ ስለምንድን ነው የልብሽን ከተናገርሽ በኋላ ለስለስ ለማለት የምትሞክሪው?
እሺ አሁን ቪላው ቤት ትሄጃለሽ አትሄጂም?
ወንድ የሆነ ከዚህ ቤት ያስወጣኛል። ስቀልድሽ ነው የኔ እህት። እባክሽን እዚሁ ካንቺ አጠገብ ልሁን። ሁለተኛ በቤተሰብ መሀል ጣልቃ አልገባም። ደግሞ ዛሬ ናርዲን አላየኋትም። የት ሄዳ ነው?
ብቻ ብቻህን ባልሆነ የመጣኸው።
ሶሲ አይንሽን ማየት አትፈልግም።
ሶሲ የኔን አይን ማየት ሳትፈልግ ሳይሆን አንተ ብቻዬን ማግኘት ስለምትፈልግ ነው።
የሆነ ነገርማ እንደማገኝ እርግጠኛ ነበርኩ። እሺ የኛ እጮኛ፣ ይሄኛው ጉብል ደግሞ ማን ይሆን? መቼም በረከት መሆን አለበት።
ቆይ እኔና አንቺ ተነጋግረን ሁሉን ነገር መጨረስ የለብንም እንዴ?
በረከት እንዴ! ቆይ ስንት ጊዜ ነው የምናወራው? አውርተን ተነጋግረን የጨረስን መስሎኝ።
አይዞሽ፣ ከዚህ በኋላ በረከት ያንቺ ባል አይሆንም። እሺ? ቆይ ለምንድን ነው አንቺ ከኔ ጋር መሆን የሚያስፈራሽ? በእርግጥ እኔም ሌላ ነገር እንዳያስብ ብዬ እዚህ ከመምጣቴ በፊት ለጌዲዮን ደውዬ ነግሬዋለሁ።
ጌዲዮን ምን ነውና ነው የምትደውልለት?
እኔ እንጃ። ከዚህ በኋላ ምንሽም ቢሆን አያገባኝም። ለእኔ ምንም አይደለሽም አንቺም።
ስለምን እንደሚጨቃጨቁ ባቅ ደስ ይለኝ ነበረ። ለነገሩ ማን ያውቃል? አውቃ እንደተፋታውና የቴ ልጅ እያታለለች ይሆናል። ቆይ ቆይ ግን ሳይስማሙ ለምን ተለያዩ?
አንዳንዴ እንደ ሰለጠነ ሰው እናስብ እንጂ በቃ በትዳራችን መግባባት ስለሌለ ተለያየን። ከዚህ በኋላ ወንድማማች ሆነን መቀጠል አንችልም ማለት ነው።
እኔ ሶሲን እንድታሳየኝ ነበር የመጣሁት።
ሶሲ ጥሩ ሁኔታ ላይ አይደለችም።
ሶሲ ምን ሆነች?
Kitchen ውስጥ ራሷን ልታጠፋ ነበር።
ምን?
ተይ ተይ ተይ፣ እባክሽ ተይ ተይ፣ እንዳትገይኝ። እኔ አውቄ አይደለም፣ አውቄ አልገደልኳቸውም። ና እንጂ ተይ ተይ እባክሽ፣ በእሱ ገጀራ እንዳትቆራርጭኝ። አይደለሽን አደራሽ፣ እንዳትወጊኝ፣ እንዳትነኪኝ፣ እንደውም እንዳትጠጊኝ፣ እንዳትጠጊ። ለነገሩ ለምን እኔ አንቺን ወጋሻለሁ? እኔ እንደውም ራሴን አጠፋለሁ። ራሴን ብወጋ ይሻለኛል።
ሶስና ምንድን ነው?
በገጀራ ልቆራርጠኝ ነው።
ኧረ ሶስና ተይ ተይ፣ ሶስና ለእኔም አስቢልኝ ተይ። ወይ አምላኬ፣ ምን አይነት ፈተና ውስጥ ነው የገባሁት?
እኔ አላምንም። ቆይ በቢላዋ ራሷን ልታጠፋ ነበር እያልከኝ ነው እንዴ? እሺ አሁን ታዲያ ለምን መጣክ? መልሳ ራሷን ብጎዳስ?
በተደጋጋሚ ያንቺን ስም እየጠራች ነው ያለችው።
እኔ እሺ ይቅርታዬን ከመስጠት በላይ እሺ ቆይ ምን ላድርጋት?
ምናልባት ጥፋቴ ከይቅርታ በላይ ይሆናል ብላ ያመነች ይመስለኛል።
እንዴ ቆይ ደግሞ ምን ማለት ነው? ቆይ ላንተ የነገረችክ ነገር አለ?
አረ ምንም የለም። እንደውም እዚህ መምጣት አልነበረብኝም። እዚህ መምጣት የራሱ ስህተት ነው።
ቆይ ግንማ ለምንድን ነው አሁን በረከት ማግኘት የፈለገችው?
እንዴ ተለያዩ እንጂ አልተጣሉም እኮ።
እሱማ ይገባኛል። ግን ናርዲ አሁን በረከትም ታፈቅር ይመስልሻል እንዴ?
አይመስለኝም።
ለምን እንደዚህ ያልሽ?
ያንን ሁሉ በደልና ስቃይ ካደረሰባት በኋላ ዳግም ለሱ ፍቅር ይኖራታል ብዬ አላስብም።
በረከት በግድ ደውሎ በሶሲ ጉዳይ ላናግራት እፈልጋለሁ ነበር ያለኝ።
እሷስ በረከት ጋር እንደምትሄድ ነግራ ነበር።
እንዲሁም ከዚህ በኋላ በረከት አይኑን ማየት እንደማትፈልግ ነበር የነገረች።
እስቲ በደንብ ቀርበህ ህመሟን ለመረዳት ሞክር ልጄ።
አይማ ቀድሞ ስታስጠጋኝ አይደል በቃ ብቻዬን መሆን ብቻ ነው የምፈልገው ነው የምትለኝ እኮ።
ለነገሩ የእናት ሀዘን ከባድ ነው፣ በቶሎ ከውስጥ አይወጣም።
ወይ ደግሞ ከከተማ ወጣ ብለን እንዝናና ልበላት እንዴ? እሱ ደግሞ አይሆንም።
እንዴ ለምን አይሆንም? እንደውም እሱ ጥሩ ሀሳብ ነው።
አሁን የምዝናናበት ጊዜ አይደለም የምትለኝስ?
ወይ እኔ ሶስታችን ከከተማ ወጣ ብለን እንዝናና ልበላት እንዴ?
እስኪ አንቺን እሺ ካልሽ ሞክሪ እባክሽማ።
የኔ ቡችላ አፍቅረ ተጨነክብኝ አይደል?
ይሄው ቡችላሽ የሰው ሰው አፍቅሮ አቅሉን አጥቶልሻል።
የሰው አይባልም፣ የራሱን ነው ያፈቀረው።
እሱ እንኳን ምኞት ብቻ ሆኖ ቀርቷል መሰለኝ።
የምን እንደዚህ ቶሎ ተስፋ መቁረጥ ነው እንዴ? ተስፋ ተቀጠለልኝ ብዬ ተደስቼ ሳልጨርስ እንደዚህ በአንድ ጊዜ መፍረክረክ፣ እንደዚህማ የለም።
ነፍሴ ሆንሽ እናት እኮ ነሽ እናቴ።
አንተም እኮ ነፍስ የሆንክ ልጅ ነህ። አባክንስና የምን ተስፋ መቁረጥ ምናምን እሺ እንዴ።
ወንድምሽ መጣ አይደል?
ምን?
ዛሬ ደግሞ ሰላም አልባልም እንዴ?
ውይ ይቅርታ፣ ትንሽ እኮ ሀሳብ ውስጥ ገብቼ ነው። ሰላም አልሽ?
ምን ነው የኔ ቆንጆ፣ ነይ እስኪ አጠገቤ ቁጭ በይ።
ወደ ውስጥ ልገባ ነበር።
ልጋባ ነበር።
ግራ ነው ደግሞ ያልኩሽ። ምን ሆነሻል ዛሬ? ትንሽ ግራ የተጋባሽ ትመስያለሽ።
ኧረ አልተጋባውም፣ ትንሽ ተጨንቄ ነው።
እውይ ማን ያስጨነቀብኝ የኔን ሙሽራ። ይገርምሻል፣ ለሀገሩ እንግዳም አይደለው ትንሽ ከተማዋን በመኪና ዞር ዞር ልበል ብዬ ዞር ዞር እያልኩ ነበር።
አዲስ አበባን ከዚህ በፊት አታውቂያትም ነበር እንዴ?
ኧረ አውቃታለሁ። አንቺ የገባሽባትን ካፌ ግን ከዚህ በፊት አይቻት አላውቅም። ድንገት ሳልፍ ነው ያየሁሽ። ሰላም ልልሽ ፈልጌ ትንሽ ጉዳይ ስለነበረችብኝ በአይኔ ሸኝቼሽ ወደ ጉዳይ ሄድኩኝ።
ማለት እየተከታተልሽኝ ነበር?
ኧረ ምን በወጣኝ ደግሞ አንቺ ላይ ምን እንከን አገኛለሁ ብዬ ነው የምከታተልሽ የኔ ጨዋ።
ውይ አሁን አስታወስኩኝ። ለካ ያልሽው ካፌ የድሮ ባሌ ላገኘው ሄጄ ነበር። አደራ ለማንም እንዳትናገሪብኝ እሺ። አሁን ልገባ ነው።
ለአሁኑ ግቢ፣ በኋላ ግን እንዴት አድርጌሽ እንደማስወጣሽ እኔ ነኝ የማውቀው።
ናርዲ ደህና ነሽ? ግን ምንድን ነው? ቆይ በረከት ምን ብሎሽ ነው?
ሶሲ።
ሶሲ ምን ሆነች?
ሶሲ ዛሬ ራሷ ልታጠፋ ነበር።
የምርሽ ነው?
ቆይ ከይቅርታ በላይ እኔ ምን ልስጣት? እኔ ደግሞ ወደዛ ቤት ተመልሼ መግባት አልፈልግም። እዚህም ደግሞ ያንተ አክስት እያለች መቆየት አልችልም። ቆይ እኔን ግን ማን ነው የሚረዳኝ?
አክስቴ ወደ ቢሮ ለመውሰድ ከማይ ጋር ተናግረናል። ከዚህ በኋላ የሷ ነገር አያሳስብም። ሶሲን ደግሞ እዚህ አመተን መንከባከብ እንችላለን።
ጭራሽ እኮ የኔን አይን ማየት አትፈልግም እኮ ነው ያለኝ።
ያቺ አገናኞች የስነ ልቦና ሐኪምስ እዚህ መምጣት እንችላለን እኮ።
ሶሲ ለእኔ ከእህትም በላይ ነች። እሷ ተጎድታ እኔ ማየት አልችልም። ሳቋን ያጣችሁ እኮ በእኔ የተነሳ ነው። በእኔ በማይረባ ትዳር የተነሳ ነው ሳቋን ያጣችሁ። አየክ አይደል? አየክ አይደል? ከራሳችን አልፈን እንዴት የአንድን ምስኪን ልጅ ህይወት እንዳበላሸን።
አንቺ ምን አደረግሽ ናርዲ?
ይሄ ህይወት ድሮ ነበረ መቋጨት የነበረበት። ይሄ የተንዛዛ ህይወት ድሮ ነበረ ማለቅ የነበረበት።
ቆይ ግን ለምንድን ነው በሌላ ሰው ጥፋት ራስሽ የምትቀጪው?
አጉል አትሸንግለኝ ጌዲ። በዚህ ጥፋት ውስጥ የኔም እጅ አለበት።
እንደሱ ካልሽ ካመጣሽማ የኔም እጅ አለበት። ማናችንም ማናችንም ላይ ጣታችን መጠቆም አንችልም። ሁላችንም ጥፋተኞች ነን።
ሶሲን እዚህ ብናመጣት እሺ የምትል ይመስልሃል? ወይ ደግሞ
የትም አንወስዳትም። እዚሁ አመተን ትሪት እናደርጋታለን።
በረከት ደግሞ የሚፈቅድልን አይመስለኝም።
እና እሺ ባዶ ቤት ምን ሊያደርጋት ነው?
ያንቺን ስም ደጋግማ እየጠራች አትግደኝ ትላለች አለ።
መቼው ደግሞ እንደዚህ ያለሽ?
ከተለያየን በኋላ ወደዚህ ስመጣ ስልክ ደውሎልኝ ነበር። የሱሲ ጠላት አንቺ ሆነሻል አለኝ።
ምን?
በእርግጥ እንደዛ አላለኝም፣ ግን ከንግግሩ እንደተረዳሁት ከሆነ በቃ እኔ ለማንም ምንም የምጠቅም ሰው አይደለሁም።
በፈጠረሽ ናርዲ፣ እባክሽ እንደዚህ አትሁኚ።
በረከት እኮ ቶሎ ደርሶ ባይከለክላት ኖሮ እኮ ዛሬ ራሷን አጥፍታ ነበረ። የእናቴ ማጣት ሳያንሰኝ ገና ከኔ ጋር ስንት መከራ ያሳለፈች እህቴን እኮ ዛሬ አጥቻት ነበረ። ጌዲ
ናርዲ እባክሽ ተረጋጊ። በቃ በቃ ናርዲ ተረጋጊ። ናርዲ።
ቪላው ቤት ተዘጋጅቶልሻል።
አንቺ ፎቶ ሳነሳ ግን እንደዚህ ጎበዝ ነኝ። ይችኛዋ ግን ትንሽ ደብዘዝ ብላብኛለች።
እየሰማሽ ነው? ዛሬ ከዚህ መሄድ አለብሽ እያልኩሽ ነው።
እስኪ ይችን ፎቶዎች ያቸው። ድንገት በመንገዴ ነው ያነሷቸው። አይዞሽ የኔ እህት፣ እኔ እህትሽ ደርሼልሻለሁ። ከዚህ በኋላ ማንም አያሞኝሽም።
በቃ አንቺ መቼም አታርፊም አይደል? እስቲ ገና እኮ መምጣትሽ እኮ ነው። እግርሽ እንኳን ቀዝቀዝ ይበል።
አሃ፣ ስለዚህ ነገር አንቺም ታውቂያለሽ ማለት ነው።
በአንቺ ቤት ልጄንና ናርዲን ማጣላትሽ ነው አይደል?
ማለት ስለዚህ ነገር አንቺም ታውቂ ነበር?
ለዚህ እኮ ነው ከኛ ራቂ እያልኩሽ ያለሁት።
ቆይ ፎቶውን ግን በደንብ አይተሸዋል?
እረፊ እያልኩሽ ነው። በቃ እረፊ። እንዴ ገና ከመምጣትሽ ልታምሽን ነው እንዴ?
ቀስ የኔት ደም ግፊት ዝቅ እንዳይል ከፍ ልበል እንዴ? እቺ ልጅ ቀላል አይደለችም ማለት ነው።